ጤና ይስጥልን። አሁን ደግሞ ወደ ስፖርት ዜናዎች እናልፋለን። ሙሉጌታ ክፍሌ ነኝ። የኢትዮጵያ ሴቶች ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ዛሬም ቀጥሎ ሲካሄድ በአዲስ አበባ ስታዲየም ኢትዮጵያ ንግድ ባንክ አርባ ምንጭ ከተማ ያደረጉት ጨዋታ በኢትዮጵያ ንግድ ባንክ 6-0 አሸናፊነት ተጠናቋል። ሽታዬ ሲሳይና ረይማ ዘርጋው ሁለት ሁለት ጎሎችን ከመረብ ሲያሳርፉ እጸገነት ብዙና ትዕግስት ያደታ አንዳንድ አክለዋል። ትላንትና በተካሄዱ ጨዋታዎች ሐዋሳ ከተማ ልደታ ክፍለ ከተማ 2-0 ሲያሸንፍ ቅድስተ ማርያም ዩኒቨርሲቲ እንዲሁ ቅዱስ ጊዮርጊስ ያደረጉት ጨዋታ በ2 አቻ ውጤት ተጠናቋል። የምድብ አንድ ሁለተኛ ሳምንት ጨዋታዎች እሁድ ሲደረጉ ደደቢት ከኢትዮ ኤሌክትሪክ ረፋድ 5 ሰዓት በአዲስ አበባ ስታዲየም፣ ነፋስ ስልክ ላፍቶ ክፍለ ከተማ እንዲሁ ከመከላከያ ረፋድ 5 ሰዓት በአበበ ቢቂላ ስታዲየም እንዲሁም ደግሞ ኢትዮጵያ ስፖርት አካዳሚ ከአዳማ ከተማ በ8 ሰዓት በአበበ ቢቂላ ስታዲየም ጨዋታቸውን ያደርጋሉ። በኢትዮጵያ ወንዶች ፕሪሚየር ሊግ ሶስተኛ ሳምንት መርሃ ግብር ነገ በአዲስ አበባ ስታዲየም ኢትዮጵያ ቡና ፋሲል ከተማን የሚያስተናግድበት ጨዋታ ይጠበቃል። ቀሪዎቹ ሶስተኛ ሳምንት መርሃ ግብሮች እሁድ ሲቀጥሉ ቅዱስ ጊዮርጊስ ከመከላከያ የሚያደርጉት ጨዋታ ትኩረትን አግኝቷል። ስመኘው ይርዳው።
በ20ኛው የወንዶች ፕሪምየር ሊግ ሶስተኛ ሳምንት መርሃ ግብር በሁለት ጨዋታዎች አንድ ነጥብ ብቻ ያለውና 12ተኛ ደረጃ ላይ የሚገኘው ኢትዮጵያ ቡና ነገ ፋሲል ከተማን ይገጥማል። የፕሪምየር ሊጉ እንግዳ ፋሲል ከተማ ከወላይታ ድቻ ጋር የነበረው የሁለተኛ ሳምንት ጨዋታ ለሌላ ጊዜ በመተላለፉና የመጀመሪያ ግጥሚያውን በሲዳማ ቡና በመሸነፉ ያለምንም ነጥብ የሊጉ ግርጌ ላይ ይገኛል። ነገ 11 ከ30 በአዲስ አበባ ስቴዲየም የሚደረገው የቡናና ፋሲል ከተማ ጨዋታ ከመሪዎቹ ቅዱስ ጊዮርጊስና አዳማ ከተማ ያላቸውን ርቀት ለማጥበብ ለመሸናነፍ የሚደረገው ፉክክር ከፍተኛ ይሆናል ተብሎ ይጠበቃል። በ6 ነጥብ የደረጃ ሰንጠረዡን መምራት የጀመረው ቅዱስ ጊዮርጊስ እሁድ በ11 ከ30 ከመከላከያ ይጫወታል። ሁለቱ ክለቦች ከዚህ በፊት ሰባት ጊዜ የተገናኙ ሲሆን አምስቱን ጨዋታ በአቻ ውጤት ሲያጠናቅቁ ሁለቱን ጨዋታዎች ቅዱስ ጊዮርጊስ አሸንፏል። ኢትዮ ኤሌክትሪክ ከአዲስ አበባ ከተማ በዚህ ዕለት በአዲስ አበባ ስቴዲየም ከ9 ሰዓት ጀምሮ የሚካሄድ ጨዋታ ነው። አዲስ አበባ ከተማ ያለምንም የግብ ዕዳ 4 ነጥብ ሲኖረው ኢትዮ ኤሌክትሪክ በሁለት ጨዋታ አንድ ነጥብና አንድ የግብ ዕዳ አለበት። ይርጋለም ላይ ሲዳማ ቡና ከድሬዳዋ ከተማ ሲገናኙ ጅማ አባ ቡና ኢትዮጵያ ንግድ ባንክን ያስተናግዳል። ከቅዱስ ጊዮርጊስ ተመሳሳይ 6 ነጥብ ኖሮት በግብ ክፍያ የተበለጠው አዳማ ከተማ ወደ ሶዶ ተጉዞ ወላይታ ድቻን ይገጥማል። በደቡብ ደርቢ ሐዋሳ ከተማ ከአርባ ምንጭ በሐዋሳ ስቴዲየም ይገናኛሉ። ወልዲያ ከተማ ደደቢትን ያስተናግዳል። ሁሉም የክልል ጨዋታዎች በተመሳሳይ ከ9 ሰዓት ጀምሮ ይካሄዳሉ። በ20ኛው ፕሪምየር ሊግ የመጀመሪያዎቹ 2 ሳምንታት 14 ጨዋታዎች የተካሄዱ ሲሆን 24 ግቦች ተቆጥረዋል። ጌታነህ ከበደ 3፣ አዳነ ግርማ ሁለት ግቦችን በማስመዝገብ የከፍተኛ ግብ አግቢነቱን መምራት ጀምረዋል።
በካናዳ አስተናጋጅነት በሚካሄዱ 13ኛው የዓለም ውሃ ዋና ሻምፒዮና የሚሳተፈው የኢትዮጵያ ብሔራዊ ቡድን ተሰባስቦ ዝግጅት ማድረግ ጀመረ። በሪዮ ኦሎምፒክ ከተመዘገበው የተሻለ ውጤት ለማምጣት እየተዘጋጁ መሆኑም ስፖርተኞቹ ገልጸዋል። ምስራች እርኮ ተጨማሪ አላት።
በካናዳ ዊንድሶር ኦንታሪዮ አስተናጋጅነት የሚካሄደው 13ኛው የዓለም ውሃ ዋና ሻምፒዮና ከ12 ቀናት በኋላ ህዳር 27 ይጀመራል። ከ170 በላይ የዓለም ሀገራትም ይሳተፋሉ ተብሎ ይጠበቃል። ኢትዮጵያም በአንድ ወንድና በሁለት ሴት ዋናተኞች በውድድሩ ላይ ትካፈላለች። ከዚህ ቀደም ከስፖርተኞች ምርጫ ጋር በተገናኘ ውሃ ዋና ፌዴሬሽን ቅሬታዎች ይነሱበታል። የአሁኑስ ምርጫ እንዴት ተካሄደ ብለን ጠይቀናል።
አትሌቶቹ የተመረጡት በቤቱ መተዳደሪያ ደንብ ነው። አሰልጣኝ ደግሞ የተመረጠው በኢትዮጵያ ሻምፒዮና ላይ አብላጫ ነጥብ ያስመዘገበ አሰልጣኝ ነው። የአዲስ አበባ መስተዳደር በሴቶች ሻምፒዮን ነበረ። የኦሮሚያ ክልል ደግሞ በወንዶች ሻምፒዮን ነበረ። በሁለቱ መካከል ደግሞ ግልጽ የሆነ ምርጫ ተደርጓል። ያላቸው document ነው የታየው ማለት ነው።
ዋናተኞቹ ካለፈው ሮብ ጀምሮ በጊዮን ሆቴልና በቦሌ ሮክ በቀን ሁለቴ በጋራ ልምምድ ማድረግ ጀምረዋል። የብሔራዊ ቡድኑ አሰልጣኝ እስከዳር አቻሜለ ከመሰባሰባችን በፊት ዋናተኞቹ በግል ልምምድ ሲያደርጉ እያማከራቸው እንደነበረ በመጥቀስ አሁን በጋራ ጠንካራ ልምምድ ጀምረናል ብሏል።
የውድድር ወቅት ላይ የሚሰሩ training ኦች ነው የምንሰራው። በቂ ጊዜ ተወስዶም training ም እየተሰራ ነው። እንደምታየውም አይተሻቸዋል። ልጆቹም ጥሩ እንቅስቃሴ ነው ያላቸው።
ራሄል ፍስሀ በሪዮ ኦሎምፒክ ተሳታፊ ነበረች።
ብዙ ጊዜ ችግሮች ጎልቶ ነው የሚታዩትና ውጤቴ ብዙም አልተወራልኝም ነበር። ያ ስሜቴን ጎድቶት ነበር። አሁን ላይ ግን በካናዳ ለሚካሄደው 13ኛው World Championships ላይ ከዚህ ከአራተኛ የተሻለ ውጤት አምጥቼ ለሀገሬም ጥሩ ነገር ማስመዝገብ እፈልጋለሁ።
ኢትዮጵያ በሪዮ ኦሎምፒክ በውሃ ዋና በተለይም በወንዶቹ ጥሩ ትውስታ የላትም። ይህንን ከግምት ውስጥ በማስገባት የተሻለ ነገር ለመስራት እየተዘጋጀን ነው ዋናተኞቹ ይናገራሉ።
ጥሩ እየሰራን ነው። ውጤቱን አብረን እናያለን። ግን በቃ ጥሩ ነገር ጠብቁ።
ጠንክረሽ ከሰራሽ ሰዓቱን ማሻሻል ይቻላል እና እኔም ጠንክሬ ሰርቼ ለማሻሻል እሞክራለሁ።
ከሪዮ የተሻለ ውጤት ለመስራት እየጣርኩ ነው።
በአዳማ ከተማ እየተካሄደ የሚገኘው ሁለተኛው የመላ ኦሮሚያ ሴቶች ውድድር እንደቀጠለ ነው። በአትሌቲክስ ውድድር አርሲ ዞን በ5 ወርቅ 3 ብርና 1 ናስ አጠቃላይ አሸናፊ በመሆን ዋንጫ ተሸላሚ ሆኗል። አሰላ ከተማ አስተዳደርና ሱሉልታ ከተማ ሁለተኛና ሶስተኛ ናቸው። በፓራሊምፒክ አሰላ ከተማ አስተዳደር 4 ወርቅ 3 ብርና 1 ናስ በመሰብሰብ በመሪነቱ ቀጥሏል። አዳማ ከተማና ቢሾፍቱ ከተማ አስተዳደሮች ሁለተኛና ሶስተኛ ደረጃ ላይ ይገኛሉ። በቼዝ የግል የበላይነት ቢሾፍቱ ከተማ ወርቅ በማግኘት አጠቃላይ አሸናፊ ሆኗል። በመንግስት መስሪያ ቤት ሰራተኞች መካከል የተካሄደውን የዳርት ውድድር ደግሞ የኦሮሚያ ፖሊስ ኮሚሽን የበላይ ሆኖበታል። በእግር ኳስና በቮሊቦል ውድድሮች ዛሬ ወደ ግማሽ ፍጻሜ የሚያልፉት ቡድኖች ተለይተው ይታወቃሉ። ውድድሩ የፊታችን እሁድ ፍጻሜውን ያገኛል።